ዛሬ የምናየው ሞባይላችሁ ላይ ያሉትን ፎቶዎች ወይም ፋይሎች፣ ማንኛውም አይነት document እንዴት አድርጋችሁ ነው የትም ቦታ ሆናችሁ ማግኘት የምትችሉት፣ ሞባይላችሁ እጃችሁ ላይ ሳይኖር እንዴት ማግኘት ትችላላችሁ የሚለውን ነው የምናየው። አብራችሁን ቆዩ። ይህ ሸዶ ቻናል ነው። በሸዶ ቻናል በየቀኑ አዳዲስ ቪዲዮዎችን እንለቃለን። ለእናንተ እንዲደርሳችሁ ከፈለጋችሁ subscribe የሚለው መጫን ትችላላችሁ። መጀመሪያ ሞባይላችሁ ላይ ማስተካከል ያለባችሁ application አለ። ስለዚህ ሞባይላችሁ ላይ ፎቶ የምትለው application መጫንና አለመጫኗን check አርጓት። በእርግጥ ማንኛውም አንድሮይድ ሞባይል ላይ ተጭና ነው የምትመጣው። ፎቶ የምትል application ነች፣ እዚህ የምታዩት application ማለት ነው። ከዛ እንከፍታታለን ማለት ነው። እሷን application ኗን ከከፈትናት በኋላ ሶስት መስመሮች ይታያችኋል። ላይ ላይ search your photo የምትልና ነጠብጣብ ደግሞ በቀኝ በኩል ደግሞ ሶስት ነጠብጣብ ይታያችኋል። ከዛ ሞባይላችን sync እናደርጋለን ማለት ነው። እንዴት አድርገን sync እንደምናደርግ እናያለን። የኔ መጣልኝ ፎቶ ነው፣ የእናንተ ባዶ ነው የሚመጣላችሁ sync ካላረጋችሁት። ስለዚህ መጀመሪያ sync ማድረግ አለባችሁ። Sync ለማድረግ በግራ በኩል ሶስት መስመር ያለችባትን እነካለሁ ማለት ነው። ልክ ሶስት መስመር ያለችባትን ስነካ ይሄ ዝርዝር የምታየው ዝርዝር ይመጣልኛል ማለት ነው። ይሄ ማለት Gmail login አድርጌያለሁ። Gmail login ካላረጋችሁ Gmail ኣችሁን login አድርጉ ብሎ ነው የሚመጣላችሁ። የምትለውን ትጫናታላችሁ። Setting የምትለውን ስትጫኗት ወደ backup and sync ወደሚል ዝርዝር ይወስዳችኋል። ከዛ መጀመሪያ ላይ ያለውን backup and sync የሚለውን ትጫኑታላችሁ። ልክ እሱን ስትጫኑት sync የምታደርጉት Gmail ይመጣላችኋል። Gmail ኣችሁን ትጽፋላችሁ ማለት ነው። ከዛ on እና off የምትለውን slide የምትደረገውን on እና off ስታደርጓት የእናንተ በምትፈልጉት Gmail ወይም በጻፋችሁ Gmail መሰረት ይመጣላችኋል ማለት ነው። ስለዚህ ፎቶአችሁንም ብትደልቱትም save ብታደርጉትም Gmail ኣችሁ ላይ ይቀመጣል ማለት ነው። አሁን ኮምፒውተር ላይ እንዴት አድርጋችሁ እንደምታገኙትና እውነት የተደለተ ፎቶ ይገኛል ወይ የሚለውን እናረጋግጣለን ማለት ነው። ኮምፒውተራችሁም ላይ ወይም ሌላ device ሊሆን ይችላል፣ የምትፈልጉት device ላይ። እኔ ኮምፒውተር ላይ ነው የፈለግኩት። ሞባይሌ ላይ ያሉት ፎቶዎች ኮምፒውተር ላይ እንዲመጡ ነው የፈለግኩት። ስለዚህ ኮምፒውተሬ ላይ ሄድና የምፈልገውን browser ከፍታለሁ ማለት ነው። Chrome ወይም የፈለጋችሁትን browser፣ እኔ Chrome ከፍቻለሁኝ። ከዛ Chrome ከከፈታችሁ በኋላ Gmail login ማድረግ አለባችሁ ኮምፒውተራችሁ ላይ። የትኛውን ሞባይላችሁ ላይ login ያደረጋችሁትን Gmail ኮምፒውተራችሁ ላይ login ማድረግ አለባችሁ። ይኸው እኔ login አድርጌያለሁ፣ Gmail ላይ ነኝ። ስለዚህ እዚህ ጋር ነጠብጣብ ያለባቸውን፣ ዘጠኝ ነጠብጣብ ያለባትን ይችን እንነካታለን ማለት ነው፣ Google App የምትለው። ከዛ ልክ እሷን ስንነካት እነዚህ ዝርዝሮች ይመጡልናል። ከነዚህ ዝርዝሮች ውስጥ ሞባይላችን ላይ ያየናት application አለች፣ ይች ፎቶ የምትለው ማለት ነው። ስለዚህ እሷን መንካት አለብኝ ማለት ነው። ልክ እሷን ስነካት እንደምታዩት ፎቶዎቹ በሙሉ ተዘርዝረው ይመጡልኛል ማለት ነው። Delete ያረኳቸውም ያላረኳቸውም እነዚያ ሞባይል ላይ ያላያቸዋቸውም delete ተደርገዋል። ነገር ግን እዚህ ጋር ይመጣሉ ማለት ነው። Google Photo ከሆነ በየቀኑ የምትደልቱትን ፎቶ ሊሆን ይችላል፣ ምንም የምታደርጉትን ፎቶ Gmail ኣችሁ ላይ store ይሆናል ማለት ነው። Unlimited ነው። በቃ እስከምትፈልጉት ድረስ ማስቀመጥ ትችላላችሁ። Storage limited አይሆንም ማለት ነው። ስለዚህ የምትፈልጉትን ፎቶ ከፈለጋችሁ delete ማድረግ ትችላላችሁ፣ መርጣችሁ ማየት ትችላላችሁ። ስለዚህ የምትፈልጉትን ነገር ማድረግ ትችላላችሁ ማለት ነው። እዚሁ ላይ photo collage create ማድረግ ትችላላችሁ፣ edit ማድረግ ትችላላችሁ። በዚህ መልኩ ሞባይላችሁ ላይ ያለውን ፎቶ ኮምፒውተራችሁ ላይ ማግኘት ትችላላችሁ ማለት ነው። ከፈለጋችሁ የምትፈልጉት device ላይ በ Gmail ኣችሁ login ታደርጋላችሁ። ልክ አሁን ባሳየኋችሁ መሰረት ሄዳችሁ ማግኘት ማለት ነው። ጨርሰናል። አልሰራላችሁ ያለ ነገር ካለ comment ላይ ጻፉልኝ፣ እመልስላችኋለሁኝ። መልካም ጊዜ ይሆንላችሁ።